ሰላም ጤና ይስጥልን፣ እንዴት ናችሁ? በዚህ ቪዲዮ ይዤላችሁ የመጣሁት የወር አበባ ላይ ሆና ግንኙነት ቢደረግ እርግዝና ይፈጠራል ወይ የሚል ጥያቄ ብዙ ጊዜ ሲነሳ ሰማለሁ እና ከዚህ ጋር ተያይዞ ያሉትን ግልጽ ነገሮች ለማድረግ ነው ቪዲዮ ሰርቼ ይዤላችሁ የመጣሁት። የወር አበባ ላይ ሁና ግንኙነት ቢደረግ እርግዝና የመፈጠር እድል አለ። እነዚህ እርግዝና የመፈጠር እድል ብዙ ናቸው። ነገር ግን ዋና ዋናዎቹ በሶስት ምክንያቶች ይጠቃለላል ማለት ነው። እሱን ግልጽ አድርጌ እነግራችኋለሁ። እነዚህ ሶስት ምክንያቶችን ለመረዳት ቀድሞ መረዳት የሚገባችሁ ሁለት ነገሮች አሉ። ስለእነሱ እነግራችኋለሁ። አንደኛው normal የወር አበባ ዑደት ማለት ምን ማለት ነው? ወይም standard menstrual cycle የምንለው መቼ ነው? Normal የወር አበባ ዑደት የምንለው አንደኛ regular መሆን አለበት ወይም ደግሞ የማይቀያየር፣ የማይለዋወጥ constant የሆነ ዑደት ሊኖራት ይገባል። የወር አበባ ዑደት በ average ወይም በአማካኝ አብዛኞቹ ሴቶች የሚያዩት በየ28 ቀኑ ነው። ነገር ግን 7 ቀን ወደኋላ ወይም ደግሞ 7 ቀን ወደፊት ቢያዩም ይሄም normal ነው። ማለትም 7 ቀን ወደኋላ ስንል ከ28 ላይ 7 ቀን ስንቀንስ እስከ 21 ቀን ማለት ነው። በየ21 ቀኑ 21 ቀንና ከዛ በታች ከሆነ ግን የወር አበባ ዑደት ያነሰ ወይም ያጠረ የወር አበባ ዑደት እንለዋለን። 28 ላይ 7 ስንጨምር ደግሞ 35 ቀን ይሆናል። ከ35 ቀንና ከዛ በላይ የወር አበባ የምታይ ከሆነ የወር አበባ ዑደት የረዘመ የወር አበባ ዑደት አላት ብለን እንጠቅሳለን ማለት ነው። ስለዚህ normal የወር አበባ ዑደት ከ21 ቀን ከ22 እስከ 34 35 ያለው ጊዜ በዚህ መካከል የምታይ ከሆነ የወር አበባ ዑደቱ normal ነው እንላለን ማለት ነው። Fluctuation ወይም ደግሞ መቀየር ያለበት 7 ቀን መብለጥ የለበትም። ከ7 ቀን የሚበልጥ ከሆነ ይህም በጣም variable ነው ወይም የሚቀያየር የወር አበባ አይነት ነው ማለት ነው። ሌላው በጣም አስፈላጊ ማወቅ ያለባችሁ የወር አበባ ደም ፍሰት ጊዜ፣ የወር አበባ ማየት ስትጀምር ለምን ያህል ቀን መቆየት አለበት የሚለው መታወቅ አለበት። Normally ከ3 ቀን እስከ 7 ቀን መሆን አለበት። Normally ከ5 ቀን አይበልጥም፣ ግን maximum እስከ 7 ቀን፣ 7 ቀንና ከዛ በላይ ከበለጠ የተራዘመ የወር አበባ የፍሰት ጊዜ እንላለን። የወር አበባ አቆጣጠሩ እንግዲህ የመጀመሪያው ቀን ወይም day one የምንለው የወር አበባ ማየት ወይም መፍሰስ የጀመረበት ቀን ነው። የመጀመሪያው ቀን ይሄ day one እንላለን። ስለዚህ የምንቆጥረው ከአንድ ወይም ደግሞ የወር አበባ መፍሰስ ማየት ከጀመረችበት ጊዜ ጀምሮ አንድ፣ ሁለት፣ ሶስት እያለ ነው እስከ ቀጣይ የወር አበባ ማየት እስከምትጀምርበት ቀን ድረስ ያለውን ጊዜ የምንቆጥረው ማለት ነው። ስለዚህ average 28 ቀን ነው ማለት ነው። ከመጀመሪያው ቀን እስከ አምስተኛው
Most of the time የወር አበባ የፍሰት ጊዜ ነው ወይም ደግሞ የወር አበባ የሚፈስበት ጊዜ ነው። በዚህ ጊዜ የማህፀን ግድግዳ በመፍረስ የወር አበባ የሚፈስበት ጊዜ ነው። በዚህ ጊዜ እንቁላል ከእንቁላል አምራች ወይም ovary አትለቀቅም። አማካኝ የወር አበባ ዑደታቸው በየ28 ቀናት ለሆነባቸው በ14ተኛው የወር አበባ ዑደት ወይም day 40 ጊዜ በአማካኝ እንቁላል ከእንቁላል አምራች ወይም ovary ወደ ማህፀን ቱቦ የምትለቀቅበት ጊዜ ነው። ነገር ግን ይህ ጊዜ የሚቀያየርበት ጊዜም አለ። ይህ ጊዜ የወር አበባ ዑደታቸው በየ28 ቀን ለሆነባቸውና የወር አበባ ፍሰት ካለቀ ከ9 እስከ 10 ቀናት በኋላ ያለው ጊዜ ነው። ስለዚህ በዚህ ጊዜ በወር አበባ ላይ ሆና ግንኙነት ቢደረግ እርግዝና አይፈጠርም። ምክንያቱም እንቁላል መለቀቂያ ጊዜዋ በጣም የራቀ ጊዜ ነው። የወንድ የዘር ፍሬ ለረጅም ጊዜ በህይወት አይቆይም። የወር አበባ ዑደቷ በየ28 ቀኑ ለሆነች በ14ተኛው ቀን እንቁላል የሚለቀቅበት ጊዜ ነው። ስለዚህ ለሁለት እንከፍለዋለን። እንቁላል የሚለቀቅበት ጊዜን እንደ landmark ወይም ደግሞ የመክፈያ ጊዜ አድርገን ይዘን፣ ማለትም የ14ኛው ቀን ከተለቀቀ በኋላ እና ከመለቀቋ በፊት ያለውን ጊዜ፣ ከመለቀቋ በፊት ያለው ጊዜ ከወር አበባ ከ day 1 እስከ 14 ያለው follicular phase እንለዋለን። እንቁላል ከተለቀቀች በኋላ ወይም ከ14ኛው ቀን እስከ 28ኛው ቀን ያለው ጊዜ luteal phase ብለን እንጠራዋለን። እንግዲህ ከሁለቱ phase ኦች luteal phase ወይም ደግሞ እንቁላል ከተለቀቀች በኋላ እስከ 28ኛው ቀን ያለው በሁሉም ሴቶች ጋር constant ነው፣ 14 ቀን ነው። የሚቀያየረው የወር አበባ የዑደት ጊዜ አጠረ ወይም ረዘመ የምንለው ይሄ follicular phase የምንለው ወይም እንቁላል ከመለቀቋ በፊት ያለው ጊዜ ነው። ይሄ ሊያጥር ሊረዝም ይችላል ማለት ነው። ስለዚህ አጠረ ስንል ይሄንን ነው ማለት ነው። ስለዚህ ለምሳሌ በየ20 ቀኑ የምታይ አንዲት እንስት እንቁላል የምትለቀቅበት እንግዲህ በየ14 ቀኑ luteal phase 14 ቀን ስለሆነ ከ20 ቀን 14 ስንቀንስ 6 ቀን ነው። በየ6 ቀኑ ነው ማለት ነው እንቁላል የሚለቀቀው። ስለዚህ የወር አበባ የፍሰት ጊዜዋ 7 ቀን 8 ቀን ከተራዘመ የወር አበባ ላይ ሆና ይቺ እንስት እርግዝና ሊፈጠር ይችላል ማለት ነው። በወር አበባ ላይ ሆና እርግዝና የሚፈጠርባቸው ሶስት ምክንያቶችን ከማወቃችሁ በፊት መታወቅ ያለባቸው ሶስት ወሳኝ ነገሮችን ልንገራችሁ። አንደኛው የወንድ የዘር ፍሬ በህይወት የመቆያ ጊዜ ነው። የወንድ የዘር ፍሬ በህይወት የሚቆየው ለ3 ቀን፣ ከ3 ቀን እስከ 5 ቀን ጊዜ ብቻ ነው። የሴት እንቁላል ከተለቀቀች በኋላ በህይወት የምትቆየው ግን ከግማሽ ቀን ወይም ከ12 ሰዓት እስከ 24 ሰዓት ወይም እስከ አንድ ቀን ድረስ ባለው ጊዜ ነው። ሌላው የነገርኳችሁ ነው፣ የወር አበባ ዑደት እና የእንቁላል የመለቀቂያ ጊዜ ተለዋዋጭነት ያልኩ ነው። ቀደም ብዬ የነገርኳችሁ። የወር አበባ ላይ ሆና እርግዝና የሚፈጠርባቸው ሶስት ሁኔታዎች አሉ። አንደኛው አጭር የወር አበባ ዑደት መኖር ነው። የወር አበባ ላይ ሆና እርግዝና ከሚፈጠርባቸው ምክንያቶች አንዱና ዋነኛው ምክንያት ይህ ነው። አጭር የወር አበባ ዑደት ሊኖራቸው የሚችሉ እንስቶች ምን አይነት ናቸው? አንደኛ የወር አበባ ማየት ጀማሪዎች፣ ለምሳሌ እድሜያቸው ከ20 ዓመት በላይ ከ20 ዓመት በታች የሆኑና የወር አበባ ማየት ጀማሪዎች፣ እነዚህ ተለዋዋጭ ወይም ያጠረ ጊዜ ነው የሚኖራቸው። የወር አበባ ዑደታቸው ያጠረ ነው። ወይም ደግሞ የወር አበባ ማየት በማብቃት ላይ ያሉ ወይም perimenopausal women የምንላቸው፣ እነዚህም አጭር የወር አበባ ጊዜ ነው ያላቸው። ሌላው stress ያላቸው፣ በሩጫ ሊሆን ይችላል፣ በተለያዩ condition ኖች stress ውስጥ የገቡ፣ ህመም ስሜት ያላቸው፣ እንዲሁም ደግሞ የሆርሞን መዛባት የሚኖራቸው፣ እነዚህ አጭር የወር አበባ ጊዜ ይኖራቸዋል ማለት ነው። ሁለተኛው ረጅም የወር አበባ ደም የፍሰት ጊዜ መኖር ነው፣ ወይም ይሄ long period የምንለው። የወር አበባ ደም የፍሰት ጊዜ የምንለው እንግዲህ የሚቆይበትን duration ነው። Normal ያልነው ከ3 ቀን እስከ 7 ቀን መሆን አለበት። ከ7 ቀንና ከዛ በላይ የሚረዝም ከሆነ ረጅም የወር አበባ የደም የፍሰት ጊዜ እንለዋለን ማለት ነው። ስለዚህ የወር አበባ ደም የፍሰት ጊዜ ከ7 ቀንና ከዛ በላይ ከቆየና አጭር የወር አበባ ዑደት ካላት የወር አበባ ደም ፍሰት ካበቃ ከጥቂት ቀናት በኋላ እንቁላል ልትለቀቅ ትችላለች። ስለዚህ በመጨረሻዎቹ ቀናት ግንኙነት ካደረገች እርግዝና የመፈጠር አጋጣሚ ያላት ማለት ነው። ለምሳሌ በስምንተኛ ቀን ግንኙነት ብታደርግና እንቁላል በ11ኛው ቀን ቢለቀቅ የወንድ የዘር ፍሬ ለ5 ቀናት ሊቆይ ስለሚችል እርግዝና ሊፈጠር ይችላል ማለት ነው።
ሶስተኛ
እንቁላል ከእንቁላል አምራች በምትለቀቅበት ጊዜ የሚኖር የደም ጠብታ በስህተት የወር አበባ መምሰል ነው። እንግዲህ ይህ በሆርሞን መዛባት ወይም ደግሞ በኢንፌክሽን አማካኝነት ሊከሰት ይችላል። ይህ ማለት ምን ማለት ነው? እንቁላል በምትለቀቅበት ጊዜ፣ እንቁላል እንግዲህ የምትለቀቀው ከእንቁላል አምራች ወይም ደግሞ ከ ovary ስለሆነ በዚህ በምትለቀቅበት ጊዜ አንዳንድ ጊዜ ትንሽ የደም ጠብታ ከማህፀን ሊኖር ይችላል። ስለዚህ ይህን የደም ጠብታ በስህተት የወር አበባ ብሎ ማሰብ እና በዚህ ጊዜ ግንኙነት ማድረግ ስህተት ነው። ምክንያቱም ይሄ እንቁላል የሚለቀቅበት time ስለሆነ እርግዝና የሚፈጠርበት ምቹ ጊዜ ነው። ስለዚህ ይሄ ሊሆን የሚችለው አንደኛ የሆርሞን መዛባት ሊሆን ያለባቸው ወይም ደግሞ ኢንፌክሽን አማካኝነት የሚከሰት ነው። በዚህ ጊዜ ግብረ ስጋ ግንኙነት ማድረግ እርግዝና እንዲፈጠር ያደርጋል ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ጥያቄ ካላችሁ comment ላይ አስቀምጡልኝ፣ አብራራላችኋለሁ። Thank you.